አሸናፊው ቃዲር ከሞት ህይወት ዘሪ መውጁድ ቢላ ዘማን።
ከአላህ ጥበብ መካከል አልጀባር ጠጋኝ ስንል ተጠጋኝ ወይም የተሰበረ ሰው ያለ መሆኑን ያሳየናል። አልረዛቅ ወይም ሲሳይ ሰጭ ስንል ሲሳይ ተቀባይ ያለ መሆኑን፣ አልረሒም አዛኝ ስንል የሚታዘንለት እንዳለ፣ አተዋብ ተውባን ተቀባይ ስንል ወንጀለኛ ወይም ኃጢአተኛ እንዳለ ያመላክቱናል። አልጀባር የሚጠግን አምላክ ያለ መሆኑን አውቆ ወደሱ ፊቱን ማዞር ፈጽሞ ታይቶ የማይታወቅ መልኩ በአምልኮ ተግባራት ውስጥ ጥፍጥናን ያስገኛል። ተሰብረንና ተሸንፈን ይጠግነን ዘንድ ወደ አላህ ሱብሓነሁ ወተዓላ የምንቃረብባቸው ሁለት የሰላት ረካዓዎች ሊሆኑ ይችላሉ። ሌሎችም ዒባዳ ፈጽሞ አምሳያ የሚገኝላቸው አይደሉም። አንድ ሰው ችግርና መከራ ገጥሞት ወደ አልጀባር የማይጠጋ ከሆነ ይህ ሰው በእርግጥም ወደ አላህ ሱብሓነሁ ወተዓላ ከመቃረብ የሚገኘውን እጅግ ጣፋጭ እድልና ውድ የሆነ ፍቅር እንዳያገኝ ሸይጣን ጋርዶበታል ማለት ነው። በፊት የራቀ ሆኖ ሳለ በችግር ጊዜ ወደ አላህ የተመለሰ ሙናፊቅ እንደሆነ አድርጎ ይጎተጉተዋል። ስለሆነም ችግሩ እስኪፈታለት ጊዜ ድረስ ወደ አልጀባር እንዳይጠጋ ያሳምነዋል። በዚህ ጊዜ አደራችንን እንንቃ፣ ለሸይጣን ጉትጎታና ማሳሳቻ እጅ እንዳንሰጥ።
አንተን ተመክቶ የከሰረ የለም። ዓሊሙ ልአስራሪ ሳሚዑ ልአስዋቲ ሙሚቱ ልአሕያኢ ባኢሱ ልአምዋቲ የጠሩ የጸዱ አስማም
ሁሉም ሰው ማወቅ ያለበትን መሰረታዊ ነጥብ እንጠቁም። ይህ ተሰብረንና ተዋርደን ወደ አልጀባር የተጠጋን እንደሆነ ባዶ እጃችንን ይመልሰናል ብለን ፈጽሞ አናስብ። አንዳንድ ጊዜ እሱ ብቻ ለሚያውቀው ጥበቡ እኛን መጠገኑን ሊያዘገይ ይችላል። በአንድ ወቅት የሆነ ሰው በሀገሩ ከባድ የሆነ ችግር ገጠመውና ሀገሩን መልቀቅ ግድ ሆነበት። ጊዜው ረመዳን ውስጥ ነው። ወዴት እንደሚሄድና የት መኖር እንዳለበትም ሳያውቅ ያገኘውን የዑምራ እድል ለመጠቀም ወጣ። ቪዛው የሚያልቀው በረመዳን 30 ቀን ላይ ነው። በ27ኛው ቀንም ወደ ጠዋፍ አመራ። ችግሩ እጅግ ከባድ ነበር። ነገር ግን ፊቱ ላይ ችግረኛ መሆኑ ማንም እንዳያነብበት የቻለውን ሁሉ ጣረ። ብዙ ዱዓዎችን በቃሉ የሸመደደ ቢሆንም ምላሱ ከሌሎች ዱዓዎች ታሰረና አንድ ዱዓ ብቻ መደጋገም ያዘ። ጌታዬ ሆይ ውስጤን ጠግንልኝ፣ ጌታዬ ሆይ ውስጤን ጠግንልኝ በማለት ተማጸነ። ጠዋፍ በመዞር ላይ እያለ አንድ ሰው አስቆመው። ከ3 ቀን ጀምሮ መልእክት ሊነግረው ሲፈልገው እንደነበረ፣ መልእክቱም በህልሙ ያየው ሲሆን የተላከውም ከአላህ መልእክተኛ እንደሆነ፣ ይዘቱም ሐቅ ላይ ነህና ለአንድ ዓመት ያህል ታገስ፣ ከዚያ በኋላ አላህ ድልን ይሰጥሃል የሚል ነው። ሰውየው አላህ ሱብሓነሁ ወተዓላ ሊጠግነው በፍጥነት የደረሰለት መሆኑን ባወቀ ጊዜ አለቀሰ። ይህን የብስራት ዜና ስለላከለት አላህ ለባሮቹ ያለው ፍቅር ገረመው። ከዚያም ስልክ ስለተደወለለት ከሐረም መስጂድ ወጣ። የደወለለትም ሰው የተከበረ ሰው ሲሆን በሆነ ሀገር ውስጥ ሊያኖረው የሚችል መኖሪያ ቪዛ እንዳገኘለት አበሰረው። እውነትም አልጀባር።
ከፊርዓውን ከሃማን ጋር አብሮ ወረደ። ከቢላል ነውና የእምነታችን ጋሻ።
የነቢዩ ሙሳ ዓለይሂ ሰላም እናት ታሪክን እናውሳ። የእርግዝና ወራቷን በሙሉ የሚወለደው ልጇ ወንድ ከሆነ ፊርዓውን ያርድብኛል ብላ ነበር በስጋት ያሳለፈችው። ከወለደች በኋላ ግን አላህ ሱብሓነሁ ወተዓላ ወደ እሷ ወህይ ላከ። እንዲህም አላት፣ أن أرضعيه አጥቢው፣ فإذا خفت عليه በሱም ላይ በፈራሽ ጊዜ فألقيه في اليم በባህር ውስጥ ጣዩ፣ ولا تخافي ولا تحزني አትፍሪም አትዘኝም፣ إنا رادوه إليك እኛ ወዳንቺ መላሾች ነን፣ وجاعلوه من المرسلين ከመልእክተኞችም አድራጊዎች ነን። የሙሳ እናት ልቧ ምን ያህል ተሰብሮ እንደነበር ለአፍታ ያህል እናስተንትን። አይኗ እያየ የአብራኳን ክፋይ ወደ ባህር ስትወረውረው። ከዚህ በኋላ አልጀባር ጠጋኙ አላህ ሱብሓነሁ ወተዓላ ቀልቧን ጠገነው። ولا تخافي ولا تحزني አትፍሪም አትዘኝም፣ إنا رادوه إليك وجاعلوه من المرسلين እኛ ወደ አንቺ መላሾችና ከመልእክተኞችም አድራጊዎች ነን በማለት አረጋጋት። የሙሳ እናት ታሪክ የተወሳው ከሙሳና ከበኒ እስራኤል ታሪክ መወሳት በኋላ ነበር። ይህ ታሪክ ከነዚህ ትላልቅ ታሪኮች በኋላ መወሳቱ በእርግጥም ይህ የተሰበረ ቀልብ ታሪክ አስፈላጊነቱ የገዘፈ መሆኑን ያመላክተናል። ከዚያም አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ፈረደድናሁ ኢላ ኡሚሂ ወደ እናቱም መለስነው፣ ከይ ተቀረ ዐይኑሃ አይኗም እንድትረጋ፣ ወላ ተሕዘን እንዳታዝንም፣ ወሊተዕለመ አነ ወዕደላሂ ሐቁን እንድታቅም ነው የአላህ ተስፋ ቃል እርግጥና እውነት መሆኑን፣ ወላኪነ አክተረሁም ላ ያዕለሙን ግን አብዛኞቹ ይህንን አያውቁም።